እለፍ እለፍ እለፍ። እለፍ እለፍ አንተ እለፍ። እሺ፣ አንዴ እሺ፣ እለፍ እለፍ።
እለፉ።
እለፍ እሺ፣ እለፍ አንተ።
እለፉ እያልኩ አይደለም?
አሆ በል ኧረ ጎበዝ ኧረ ጎበዝ ኧረ ጎበዝ ኧረ ጎበዝ አባው ጃንዬ አባው ጃንዬ አባ
ምርጥ ሰው ነሽ። ይመችህ አባቴ፣ ምርጥ ሰው ነህ። እለፍ።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም።
ማለት?
ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍሱ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና?
ማሾፈው ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
እንኳን ደስ አለሽ፣ ልጅሽን ለማደጎ ሰጥተነዋል። ለምን? አንቺ ማሳደግ ስለማትችይ ነዋ። ማን ነው ማሳደግ አልችልም ያለው? እኔ። ልጅ መውለድ የማይችሉ ሀብታም ቤተሰቦች ነበሩ፣ ለእነሱ ሸጥኩላቸው። ልጄን ሸጥከው? አትደንግጪ፣ ቆንጆ ብር ነው የሰጡኝ። እኔ አልፈልግማ። እኔ እፈልጋለሁ። ለአንቺ አላካፍልሽም። እናቱ ነኝ እኮ። ያው ነው በእኔና አንቺ መካከል ያለው ልዩነት እኮ አንቺ ወላጅ እናቱ ነሽ፣ እኔ ደግሞ አዋላጅ ዶክተሩ ነኝ። እንዴት ነው ልዩነት ማይኖረው? እኔ እንጃ። ልጄን ነው የምፈልገው። አየሻ፣ በቃ በጣም በራስሽ ልታፍሪ ነው የሚገባው። ራስ ወዳድ ነሽ፣ ራስ ወዳድ ነሽ። ለልጅሽ ብለሽ እኔና ልጆቼ እንድንቸገር ነው የምትፈልጊው። እኔ ካርድ እንዳጣ ነው የምትፈልጊው። የምበላው ነገር እንዳጣ ነው የምትፈልጊው። ለምንድን ነው እንደዚህ ራስ ወዳድ የምትሆኚው? ለምን ለምን ለምን? ምክንያቱም ልጄ ነው፣ ለእኔ ደግሞ ብር ነው። ልጄ ነው የምፈልገው። ልጄ ስጠኝ። ይገባኛል፣ ልጅን ማጣት ከባድ እንደሆነ አውቃለሁ። እናት ነሽ፣ 9 ወር ሙሉ ተሸክመሽ እምቦቀቅላ ልጅሽን ምንም ማያውቀው ልጅሽን ካንቺ ወስደውብሽ ለባዳ ሲሸጡት ምን ያክል ከባድ እንደሆነ አውቃለሁ። ነገር ግን በጥሩ ብር ነው የተሸጠው። እንዴት ልጄን በብር ትቀይረዋለህ? ማን ስለሆነ ነው እሱ ማይቀየረው? ልጅሽ ስለሆነ፣ ያለሱ ህይወት ስላሌለሽ፣ በጣም ስለምትወጂው፣ እምቦቀቅላ ሚስኪን ምንም የማያውቅ ልጅ ስለሆነ። ቆንጆ ነው ዶክተር፣ እስቲ ንገረኝ። አላየሁትም እኮ። አዎ ቆንጆ ነው። ምን ዋጋ አለው ግን ውበቱን የሚያዩት አሳዳጊዎቹ ናቸው። አንቺማ ያው በሜዳ ላይ ቀረሽ እኮ። ልጄን ነው የምፈልገው። ልጄን ስጠኝ፣ አለበለዚያ ግን እባክህ። እሺ በቃ ልጄን ስጠኝ። እሺ በቃ ዝም በይ፣ በቃ ዝም በይ። አጽያት ውስጥ አታስገቢኝ። ልጅሽ ይመጣል። ይመጣል? አዎ ከ30 ዓመት በኋላ ኢቢኤስ ላይ።
ሌባማ እንደዚህ ጉድ አይሰራኝም ዛሬ። ጭራሽ እሷን እባክህ እንዴ እንዴ እንዴ!
አላወከኝም። አንተ የምን ሰፈር ልጅ እንደሆንኩ አታውቅም እንዴ? አባቴ እኮ አንተ ድድ ሲያሰጣ ራሱ ባጠገቡ ወፍ እንኳን አያልፍም። ደግሞ አንተ ከኔ ትወስዳለህ ትወስዳለህ እንዴ? ምን አስተማርናችሁ?
አሎ ሰላም አለይኩም። ሙርሺዳ ገባሽ በሰላም? ወላሂ ተገናኘች ተሁሉም ጋር ሁሉ አገር ሰላም ነው። እና አትመጭም? በኋላ ናፈቅሽኝ እኮ የኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ፣ አላሁ አክበር እንዴት እንደሚያደርገኝ ምን አለ ከአንቺ ጋር በገባው። በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሽዬ። ያው በምናውቀው ነገር ሙርሹ እንደምንም ብለሽ ከቻሳው በሞቴ።
በፊትም ጀምሮ እኮ ነው የሚለምናት ጽጌረዳ ወድሻ ይላል። በቃ እሷ ደግሞ ስትጠላው አየኝ አይንካኝ ነው የምትለው። በቃ ይለምናታል ይለምናታል።
ይለምን ነበር እሱ በጣም የታልመጣ ሲያስጣል።
ጥቁር ነው ፉንጋ ነው ትላለህ። ያው ጥቁር ጥቁር ነው በእርግጥ።
ውይ እውነት አለ። እሱ እኮ በጣም ጥቁር ነው፣ አስፈሪታል ነገር ነው።
አዎ፣ ጥቁርማ ጥቁር እንደ እኔ እናቱ ራሱ እኮ brightness ኡን ከፍ አድርጋ ነበር የምትስመው እንደ ያስፈራ።
ምንድን ነው ቆይ እሱ የሚሰራው?
በፊትም እኮ አዋላጅ ሐኪም ነው።
አሃ።
እሷ በቃ ሌላ ገባች፣ ከሌላ ነው አግብታ ወለደች።
አሃ አሃ።
የሚገርምሽ ደግሞ እዚያው እሱ የሚሰራበት ሐኪም ቤት ሄዳ ነው የወለደችው እና
ታዲያ አይቷላ ታዲያ?
ምንድን ነው የሚያየው?
አይቷል፣ ዳሷል፣ ግን አልቀመሰም።
እ?
ተጋዳይ ነው ለህልሙ ምንም በቃ መጨረሻውን ግን ደረሰ። አየ፣ ዳሰሰ፣ ግን አልቀመሰም።
Hello፣ ወይ የኔ ፍቅር፣ ኧረ ሙቀቱ ትንሽ ቆይ፣ ኮፍዬ ላውርደው ነው ላውራሽ።
ምንድን ነው?
እንዴ? ምንድን ነው?
ምንድን ነው የምታደርገው?
ኮፍዬ ላውርደው።
ምንድን ነው የምታወርደው?
እ?
እኛ ቀበሌ አደራጀናለን። አንተ ማን አባስ ሆንክ ነው የምታወርደው?
የግልን ኮፍያ የራሴን?
አጠለቀው።
ምንድን ነው የምትለው?
እኔ ነኝ የማወርደው ይሄን ኮፍያ።
እ?
እኔ ነኝ የማወርደው።
ምኑን? አበስኩ ዘበርኩ።
የት ነሽ?
እ?
ወዴት ነሽ?
ወዲህ።
አውሪ።
ኧረ አውራጅ አለ። ስንት አልክሽ?
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ፣ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን ነው የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ። ይሄ ፖሊስ ጣቢያ መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቶ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቶ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቶ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሮት?
መገናኛን አወቅከው?
አዎ አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ካሁን በኋላ የሚደውሉ ከሆነ የቤቶን መስመር እንቆርጠዋለን።
ውይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነበር።
እና አይኖት ይጥፋ አቦ።
አሚን አብሮ ያጥፋን። ይዝጋ። የእሳት አደጋ ቁጥራቸው ስንት ነበር?
Peace ነው አማን አለን። ስሚ ስሚ፣ የሆነ ጸዴ ጭው ያለ ሰሞኑን ማለት ይኸውልህ mother ከዕለታት አንድ ቀን ምን አለች የሚል ማለት ነው።
ወይ አንቺ እንዴ ምን ተጀመረ? ያበደች
ይኸውልህ፣ አንተ መግባት ትችላለህ። አንተ ግን የሀብታም ልጅ ነህ።
እንዴ ጭስ ስንት ችግር አይተናል እኛ ራሱ በጣም ችግር እንዴ ስቃይቻ እንዴ ያደግኩት።
ችግር አይተናል። ይግባ ጀምር ጀምር፣ ግቢ ግቢ።
እኔ ገባሁ። የሆነ ጊዜ ማለት በስንት ስቃይ ማለት ሶፋ ገዙና ለ5 ዓመት ሙሉ ማለት ከእንግዳ ውጭ ማንም አይቀመጥበትም።
ኧረ በስመ አብ፣ የእናንተ ቤት ይለያል።
የሚያልቅ እኮ ነው። ይኸው የሚያልቅ እኮ ነበር ይመስላችሁ። የእናንተ ቤት ይለያል ይላል የሀብታም ልጅ። ይኸውልህ እኛ ቤትም እንደዛ ነበር። አንቺ ይኸውልሽ እኔ ልግባው class ልሄድ ነው የሆነ ቀን ጠዋት ላይ።
እሺ።
ከዛ ምግብ አልተሰራም። ሽሮ እንዲህ በውሃ በጨው ምናምን በጠበጠችና እንካ ብላ፣ እንዴ እኔ እንዴት ነው የምበላው ይሄንን ጥሬ ሽሮ ምናምን። ከዛ ምን ብትል ጥሩ ነው?
እሺ።
ስማ አንተ ጥጋበኛ ይሄን ያጣላል አለች።
ኧረ ይመቻቸው mother።
እንደው በመድኃኒዓለም ጥሬ ሽሮ በውሃ ማን ያጣል? እስኪ ሽሮ እህል ቤቱ የሌለ አለ?
ኧረ በስመ አብ።
የኔን ላጫውታችሁ የኔን ማለት ነው። አንድ ቀን ፍሪጁን ልክ ከፈት ሳረው mother አንተ አንተ ኧረ አይስክሬሙ እንዳትደፋው ብላ አልከወተችው።
እኔ ፍሪጅ ሲል ነው እንደማይመሳሰለው። አንተ ውጣ ውጣ፣ የለበትም፣ ውጣ ውጣ፣ የለበትም።
እሺ አንድ እሺ ሌላ እሺ አንድ ሌላ የሆነ ጊዜ ደግሞ father ቦራ ወስዶን ማለት ነው።
መቅዲ መቅዲ፣ ሰላም ነው?
ወይ ሰላም ነው። እንዴት ነህ? ሰላም።
ባለቤትሽ ከሌሎች ሴቶች ጋር social media ላይ ሲያወራ ምን ይሰማሻል?
እውነቱን ለመናገር ምንም አይሰማኝም። እኔ እንደ ሌሎች ሴቶች አይደለሁም። ገና ለገና ፍቅረኛዬ ከሌሎች ሴቶች ጋር አወራ ብዬ የሚደብረኝ ሴት አይደለሁም። ልረዳው ሞክራለሁ። ገባህ አይደል? መረዳት የምችለው ነገር ከሆነ እንጂ እንደ ሌሎች ሴቶች በመበሳጨት አላምንም። ግን ከተፈጠረ ነገሩ ማድረግ የምችለው አንድ ነገር ነው። እሱ ምንድነው የሚለውን ነገር መስማት ነው። ከዛ በኋላ የሚለውን ነገር ሰምቼ ችግራችንን እፈተዋለሁ።
እሺ፣ እሺ፣ አመሰግናለሁ በጣም። እሺ፣ እሺ።
አንተ ምን ሆነህ ነው?
ወይኔ ወንድሜ፣ ወንድሜ፣ ወንድሜ፣
ኧረ ልሞት ነው።
ምንም አትሞትም።
ስማኝ፣ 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 እናቴን አደራ፣ እናቴን አደራ።
አይዞህ፣ ምንም አትሆንም። አይዞህ፣ አይዞህ፣ አታዝንም።
እንዳታዝን እሺ።
አንተ ምንም አትሆንም ወንድሜ።
ስቶቡን ንቀለው።
ይነቀላል፣ ችግር የለም።
ቆሻሻ ደግሞ ተከምሯል። ሳምንቱ 2 ሳምንት ነው ምናምን ከዛ በላይ ሆኖታል። እሱን ቆሻሻ ውጡ ሲመጡ ማለት ነው አውጥተህ ስጣቸው።
ችግር የለውም፣ እሰጣቸዋለሁ። አንተ አይዞህ።
የአያቴ ቤት ደግሞ ዘሟልና ጭቃውን ቦካ ቦካ አድርገህ ምረገው።
እምረገዋለሁ። አይዞህ ወንድሜ።
አይ መጨረሻ ነገር ሚስቴን እንዴት እንደምታያት ማላቅም እንዳይመስልህ። ይኸውልህ ሞቷል ብለህ አጠገቧ እንዳትደርስ፣ አይነ ስብህን ነው ማጠፋው። እና
መጣህ መጣህና አብኳከው።
ቦታ ያዝ እንጂ አሎ። ና ና፣ እዚህ ላይ ፓርክ አድርጎ፣ እዚህ ላይ ፓርክ አድርጎ ቦታ ያዝ። ስማ።
እንዴ ጭስ እንዴ
የኛ አንቺ እንዴት ነሽ?
እንዴት ነሽ? አለ አለሁ በእናትሽ።
በቃ ከሀብታም እግር ስር አትጠፋም። ደግሞ ማን አሳጥብ ብሎ ነው?
ከሀብታም እግር ስር ተገዛ እኮ እንዴ። ምን ሆነሽ?
ተገዛ?
ገዛችልኝ።
ተገዛ ማለት?
ቺኮ ነቻ።
ቺኮ ቺኮ አልገባኝም።
ጣፋጭ እኮ ነች።
ምን ምን ምን?
ጣፋጭ ጀምሬ ምን እያደረግሽ ነው? ምን እያደረግሽ ነው?
አይ እኔ record ላይ no፣ አይ ዝም ብዬ እኮ እንትን text ላይ። እሺ።
ጣፋጯ ገዛችልኝ። ግን ጣፋጭም አትባልም። ገና 45 ዓመቷ ነው።
ገና አንተ ሰው ታቀላለህ የ45 ዓመት የራሷ ቢዝነስ ያላት፣ አንተንም ስራ ያስጀመረች የተከበረች ሴት፣ አንተ ለወጣት ለ teenager ደም ስለግስ አልነበረ?
ማለት ደግሞ
25 በለው እኮ።
እሺ ያው ሰው
ስማ፣ ልብ በ40 ዓመት ገንዘብ በ20 ዓመት ይባላል። ልብም ገንዘብም በ40 ዓመት ወጣት እኮ ነች።
እንግዲህ ያው ሰው ሲል ሰምቼ ነው።
እና እንዴት ነሽ?
በቃ እቺ መንቀሳቀሻ ምናምን ለቢዝነስ አለች። እቺ መኪና ገዛች።
ጣፋጯ ማን ነው? የኔ እናት፣ የኔ እናት እሷ ነች እንትን ያለችልህ። በጣም ጥሩ። እንግዲህ ይኸውልህ እንዲህ ከተገናኘን ሚስጥርም የወዳችንን ካወራን አይቀር tip የመኪና tip ተማምኜ የጀመርኳት እኮ ባለች እኔ ወንድም እያከኩ እያከኩ እየፎከትኩ ነው።
አዎ
እንግዲህ ያው ገንዘብም ጠፋ። እሷን እቁብ ዝም ብለህ የ3 ወር ትዘጋልኛለህ። የ50,000 ብር።
አይ ገና እኮ ነኝ።
እባክህ ይኸውልህ እሱ ብቻ አይደለም፣ መንጃ ፈቃድ ደግሞ ልማር፣ መኪና አለ ያዝልህ፣ ሹፌር ልሁን።
አወኩ እንጂ ወለድኩ እንዴ? ምንድን ነው?
ተው እንጂ የዛ ሰፈር ሰው። ስማ፣ record አድርጌያለሁ።
ማለት?
ወይዘሮ አረጋሽ በር ፊት ለፊት፣ ያቺ ወረኛ ሴትዮ ፊት ለፊት ይኸውልህ በ speaker እከፍትልሃለሁ። ጉድህን የሰፈር ሰው ይሰማል። ስማ ይኸውልህ አንተ ይኸውልህ እመልሳለሁ ወደ እከክ። ይኸውልህ ስማ ይኸውልህ ገላህን ሸጠህ እናትህን ቤት እንዳሳደስክ እናገራለሁ ሰፈር ይዤ።
እሺ አንተ ሰውዬ አንተ
አንተ አንድ ወዳጄ ምን የመሰለ መነጽር እንደገዛልኝ።
የታየኸው?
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 ጠረኑ ያስታውቃል። አንተ ምን ሆነህ ነው? አቤት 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 አቤት! ዛሬ ደግሞ ገበያም የለም።
የለም የለም።
እንዴት ዋላችሁ?
እንዴት ዋልሽ እህቴ? ደህና ነሽ? አለን አለን።
አቤት እንደዚህ
ተካፈሉት። እሺ።
በወጣ ይተካ፣ በወጣ ይተካ። እናቴ እኔ እናት ስንት ሰጠች?
ኪስሽ ይሙላ። ስንት ሰጠች?
አንተ አንድ ሰጠች።
አንተ ደግሞ በስራ ሰዓት እንደው ቀልድ ትወዳለህ። ስንት ሰጠች?
የምን ቀልድ ነው የምትወደው? አንተ አንድ ሰጠች።
ሰውዬ ዘንድሮም ለቀሽ ወይ ነው እንዴ? ስንት ነው የሰጠች? ተናገር አሁን።
ለምን ጀመርክ እንዴ? ለአንተ አንድ ሽርር ያደረገችልህ።
ከኔ ጋር ጸብ ነው እንዴ የምትፈልገው? ሰውዬ ትሰጠኛለህ አትሰጠኝም?
አንተ ኧረ ከዛሬ ጀምሮ ነገር ረብሽ አምጣው ብሬ።
ኧረ ለአንተ ጆሮ ግንድህን ልመዝለግልህ መሰለኝ።
ታርፋለህ። ይኸውልህ ስማኝ፣ የምታርፍ ከሆነ አምጣው ብሬን አምጣ።
አሁን ግማሹን ብር ታካፍል። ወይ አካፍለኝም።
አምጣ ብሬን።
ሰላም ነው አባ። ራይድ ነሽ እንዴ? አዲሱ ገበያን ታውቂዋለሽ?
አዎ አዎ።
አረጀ እኮ።
ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉ ነው፣ ጫፍ የለውም እኮ በጣም ትንሽ ነው። እሱ ራሱ ያንተ አይደለም፣ ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርህም። ሽንቴንስ እንዴት ልሸና ነው? ራቅ አድርገህ ይዘኸው። ስቀልድ ነው፣ ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ አንተ ማን ምንድን ነው ችግር? ተረጋጊ እንጂ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱ ማትበል መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ፣ ትፈልጋለህ?